ዛሬ የምንማረው ስምንተኛው ትምህርት ነው። የእምነት ትምህርት ቤት በሚለው concept ስር ስምንተኛውን ትምህርት ቤት ነው። አሁን ስምንተኛውን ክፍል ነው ያለነው። አንደኛ ክፍል ጀምረናል። አሁን በእምነት ትምህርት ቤት ስምንተኛውን ክፍል ደርሰናል ማለት ነው። ስምንተኛው ክፍል ስንደርስ ምንድነው ርዕሱ ብዬ አስብ ነበር። ምዕራፍ 18 ላይ ነን አሁን ያለነው። ምዕራፍ 18 33 ቁጥሮች አሉት። ከጊዜ አንፃር ዛሬ ልንጨርስ አንችልም። ምክንያቱም አንድ ሰዓት ነው የማስተምረውና ይሄንን ክፍል 8ን አላስተምርምና ይሄ ስምንተኛው ክፍል ከእግዚአብሔር ጋር ተጣብቆ ወዳጅ የመሆን የወዳጅነት ትምህርት ቤት ይባላል። የወዳጅነት ትምህርት ቤት የሚለውን concept ላይ ነው focus የምናደርገው። ምዕራፍ 18 አብርሃም የእግዚአብሔር ወዳጅ እንደሆነ ነው የሚያሳየው። ይህንን በተለያየ ቦታ በሁለተኛ ዜና ምዕራፍ 20 ቁጥር 7 ላይ፣ በኢሳይያስ ምዕራፍ 41 ቁጥር 8 ላይ፣ ያዕቆብ ምዕራፍ 2 ቁጥር 23 ላይ አብርሃምን እግዚአብሔር ወዳጄ እንዳለው እናያለን። So አብርሃም አሁን ባሪያዬ ከምለው፣ አገልጋዬ ከምለው፣ ነብይ ከምለው አልፎ የእግዚአብሔር ወዳጅ ወደሚለው class ደርሷል። አይታችሁ እንደሆነ በምዕራፍ 13 ላይ ነብይ ነው የሚለውን ታያላችሁ፣ አገልጋይ ነው የሚለውን ታያላችሁ። እየወደቀ ይነሳል። ነገር ግን አሁን እግዚአብሔርና አብርሃም ተላምደዋል። Relationship ኣቸው ወደ ወዳጅነት ደረጃ ደርሰዋል። አብርሃም አሁን ያለው ወዳጅነት በሚለው ትምህርት ቤት ነው። ብዙ ተግዳሮቶችን እየተሻገረ፣ እየወደቀ፣ እየተነሳ፣ እያጠፋ፣ እያሳመረ እዚህ ጋር ደርሷል። So በዚህ በወዳጅነት ትምህርት ቤት ውስጥ አብርሃም ምንድነው የተማረው? ምንድነው የተረዳው የሚለውን concept አብረን እንመለከታለን። ይሄ የወዳጅነት ትምህርት ቤት ለየት የሚያደርገው ሶስት ነገሮችን ነው። ምዕራፍ 18 ላይ ይሄ የወዳጅነት class አብርሃም ሶስት ታላላቅ አገልግሎቶችን ነው ያገለገለው። በዚህ ውስጥ ስለ ሶስት ነገሮች ነው የተማረው። የመጀመሪያው በዚህ ትምህርት ቤት አብርሃም የተማረው እንዴት አድርጎ ጌታውን እንደሚያገለግል፣ ሁለተኛው እንዴት አድርጎ ቤቱን እንደሚያገለግል፣ ሶስተኛው እንዴት አድርጎ እየጠፋች በሞት ላይ ያለችውን ዓለም እንደሚያገለግል። የሚገርማችሁ ነገር አገልግሎት easy ይሆናል። መንፈሳዊ ነገራችን easy ይሆናል። ከአገልጋይነት አልፈን ከባለ ራእይነት አልፈን የእግዚአብሔር ወዳጅ ወደሚለው class ስንመጣ ለወዳጆቻችን የማናደርገው ነገር የለም። ለምንወደው ሰው የሚገርማችሁ ነገር ለምንወደው ሰው በጣም ከልባችን ለምንወደው ሰው፣ ለዚህ ነው መጽሐፍ ቅዱስ እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ ይላል። ጌታ ኢየሱስ ክርስቶስን እኛን ከመውደዱ የተነሳ ነፍሱን ነው የሰጠ። ስለዚህ እኛም ወዳጅ ከሆን ወደዛ class ስንገባ የምንቆጥበው፣ የምንሰስተው ወይም ደግሞ ወደኋላ ብለን የምናስበው አንዳች ነገር የለም። ስለዚህ ወዳጄ ነው ለምንለው ሰው በሰው ደረጃ ራሱ ለየት ያለ አመለካከት ነው ያለ። ወዳጅ ለሆነ ሰው እንዲህ ይታዝበኛል ብለን አንፈራም። ወዳጅ ነው ለምንለው ሰው የልባችን፣ የምስጢራችን፣ ድካማችን፣ ብርታታችንን ከመናገር ወደኋላ አንልም። ወዳጅ የምለው ሰው ቢገስጸን እንኳን ተግሳጹ ከእኛን ለማቅናት የተነሳ ነው እንጂ ሊጎዳን እንደማይፈልግ ይገባናል። ስለዚህ አሁን በወዳጅነት ትምህርት ቤት ውስጥ አብርሃም ሶስት ነገሮችን ነው ያደረገው ብያለሁኝ። ለዛሬ ሀ ትሉና ይሄንን አንዱን እናያለን። ምክንያቱም ሶስቱን ሁሉ ዛሬ ማየት አንችልም። እና በዚህ መንፈስ ነው የምንጸልየው። እና አንድ ጥሩ ሰው፣ አንድ በጣም ጥሩ አድርጎ የሚያነብልኝ ሰው ድምፁን ከፍ አድርጎ ያንን part ሊያነብልኝ ይችላል። ድምፁን ከፍ አድርጎ በደንብ ምዕራፍ 18 ከቁጥር 1 ጀምሮ እስከ 8 ድረስ ነው ዛሬ የምንመለከተው። አብርሃም እንደ ወዳጅነቱ እግዚአብሔር ጌታውን አገለገለ የሚለውን ያንን concept ነው። አስደናቂ የአብርሃምን አገልግሎት ነው የምናየውና በዛ ትምህርት ቤት ሲገባ ሰው በወዳጅነት ሲያገለግል ምን አይነት ባህሪ ይታይበታል፣ ምን አይነት አመለካከት ይኖረዋል፣ ምን አይነት ይሆናል የሚለውን ነው የምንመለከተው። Okay፣ ማነው የሚያነብልኝ?
እሺ፣ በጌታ ስም አነበዋለሁ። በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልክ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሽውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጦ እጅግ የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ።
አሜን። የዘላለም አምላክ እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ደግሞ በዚህ በትምህርት 8 ስለ አብርሃም ወዳጅነት ጌታ ሆይ በዚህ class ውስጥ አብርሃም የተማረውን፣ አብርሃም የተለማመደውን፣ አብርሃም እግዚአብሔር ያለፈበትን እኛም ደግሞ እንድንማር መንፈስ ጸጋ ኃይል ጉልበት እንዲያግዘን እለምንሃለሁ። እግዚአብሔር ሆይ አንተ በነገር ሁሉ ኃይለኛ ጌታ ነህ። ቃልህ እውነት ነው። እግዚአብሔር ታሪክ ደግሞ የአባቶቻችን የእምነት መሪዎቻችን አያርበኞች ታሪክ ነውና እኛም ደግሞ በዘመናችን ማወቅ መረዳት የሚገባንን በትክክል እንድንረዳ ጸጋ ኃይል ጉልበት ይደግፈን። በነገር ሁሉ ከኛ ጋር አሁን በጸጋ እርዳን፣ ባርከን። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። እንግዲህ ቅድም እንዳልኳችሁ ቁጥር 1 እስከ 8 ነው የምንመለከተው። ከሰዓታችን አንጻር አብርሃም አገልግሎቱን እስካሁን ድረስ ስለ እግዚአብሔር ብዙ ነገር ፊል አድርጓል። ብዙ የእግዚአብሔር ድምጾችን ሰምቷል። አሁን ግን በዚህ ስፍራ የምናየው ባይደወ ምዕራፍ 18 ላይ ክርስቶስ ለመጀመሪያ ጊዜ በስጋ እንደተገለጠ የሚታይበት ነው። ስለዚህ ብዙ የመጽሐፍ ቅዱስ አማኞች ወደዚህ ወደ አብርሃም የመጣው ክርስቶስና ሁለት መልአኮች እንደሆኑ ይነገራል በብሉይ ኪዳን። ስለዚህ አብርሃም ወዳጅ ሆኗል። ስለዚህ አሁን የድምጽ መልአክ አይደለም፣ ይጎበኝ ነበር ይላል አይደል? እንደ አዳምን እግዚአብሔር ይጎበኘው ነበር። You see የኛ relationship ከእግዚአብሔር ጋር እግዚአብሔር አንዳንድ ጊዜ መልአኮችን መልእክተኞችን ይልካል። እግዚአብሔር አንዳንድ ጊዜ ድምፅን ይልካል። ወዳጅነታችን እየጠነከረ ሲመጣ እግዚአብሔር ራሱ ይመጣል። ክርስቶስ ራሱ መጣ ወደ አብርሃም ቤት። ምክንያቱም ወዳጅነታቸው በጣም ጠንክሯል። በጣም የጠነከረ ወዳጅነት ላይ ናቸው አሁን ያሉት። It is not about now። ይሄ የሚገርማችሁ ነገር አሁን ስለ ሌላውን ስለ መላክ አይደለም፣ ወይም ደግሞ መልእክትን ስለ መላክ አይደለም፣ ወይም ደግሞ ትንቢትን ስለ መስጠት አይደለም። ራሱ መጣ። ወገኖች የኔ ጸሎት የኔ ምኞት እዛ ደረጃ ላይ እንድንደርስ ነው። አሁን ሰውን እንዲልክብን አይደለም፣ መልእክትን እንዲያመጣልን ሳይሆን እግዚአብሔር ራሱ እንዲመጣልን ነው። የህይወታችን ታሪክ የሚቀየረው እዛ ላይ ነው። ከዚህ በፊት ደጋግሜ ነግሬያቸዋለሁ። ኢየሱስ ክርስቶስን life በህይወት ዘመኔ አንድ ጊዜ አይቼዋለሁ። ያቺ ጌታን ያየሁበትም ቀን ሙሉ ጊዜ ለጌታዬ ለመስጠት እንድሰጥ ያስወሰነችኝ ቀን ነች። ቀኗንም አስታውሳለሁ እስከ ዛሬ ድረስ። ያንን dream፣ ያንን ጌታዬ በህልሜ ነው የመጣው። አየሁት፣ አጠገቤ ቆሞ አየሁት፣ ከጎኔ ሲሄድ አየሁት። ከዛ በኋላ የሚቀጥለው ዘመን ሌላ ነገር መሆን እንደማልችል ገባኝ። ስለዚህ ነው ተገለጠልኝ ይላል ሐዋርያው ጳውሎስ። የሚገርማችሁ ነገር እኔ ጌታዬን ካየሁት በኋላ፣ ቀጥታ የሱን ድምጽ ከሰማሁት በኋላ በተለያየ በኩል የሚመጣው ድምጽ ብዙ አይደንቀኝም። ምክንያቱም የሱን የ original ኡን የሱን ድምጽ ሰምቼዋለሁ። That is 1998 አፕሪል 18፣ እስከ ዛሬ ድረስ አስታውሳለሁ። ለዘመናት ጌታ እንደሚፈልገኝ፣ ለዘመናት ጌታ ለአገልግሎቱ እንደጠራኝ አውቃለሁኝ። የተለያዩ ወንድሞች፣ እህቶች፣ የእግዚአብሔር ሰዎች በተለያየ መንገድ ተናግረዋል። በመድረክ ላይ ነግረውኛል፣ በጓዳዬ ነግረውኛል። እግዚአብሔር ለኔ ተናግሯል። በሚገባቸው፣ በሚረዳው፣ በማልረዳው መንገድ ተናገረኝ። እስከዛ ድረስ ግን አልገባኝም። ወዳጄን ግን ባየሁት ጊዜ፣ ወዳጄ ጋር በተገናኘው ጊዜ የሚቀጥለው ዘመኔ፣ የሚቀጥለው ታሪኬ በከፍታ ቢሆን በዝቅታ፣ በሚመች ቢሆን በማይመች፣ ወገኖቼ ሆይ አማረብኝ ሳያምረኝ ብቀር፣ ብሞላልኝ ብጎድልልኝ፣ ዘመኔ ሁሉ ከዚህ ወዳጅ ጋር ተጣብቄ በሸለቆም በተራራም በውድቀትም በመነሳትም በድልም የጠራኝንን ስለማውቅ እስካሁን ድረስ በእርሱ ጸጋ ይኸው እዚህ ደርሻለሁ። የወዳጅነት ትምህርት ቤት፣ በ friendship አብርሃም become a friend of God። የእግዚአብሔር አማርኛው ጥሩ ነው ከእንግሊዝኛው ይልቅ። እንግሊዝኛው ጓደኛ ይላል፣ አማርኛው አብርሃምም የእግዚአብሔር ወዳጅ ተባለ ይላል። በተለይ ያዕቆብ ምዕራፍ 2 ቁጥር 23 ላይ ወዳጅ ተባለ። በእግዚአብሔር የተወደደ እርሱም እግዚአብሔርን የሚወድ ነው። So በዚህ ወዳጅነት ውስጥ አብርሃም እንዴት ነው ወዳጁን treat ያደረገው? እንዴት ነው ከወዳጁ ጋር ያለውን፣ እንዴት ነው ይሄንን ወዳጁን ያገለገለው? የሚገርማችሁ ነገር ሁለት ቅድም እንዳልኩኝ ምዕራፍ 1 ላይ ስትመለከቱ በቀትርም ጊዜ ወደ እርሱ ወደ ድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔርም በመምሬ አድባር ዛፍ ተገለጠለት ይላል። አይ እግዚአብሔር ተገለጠለት፣ አይኑንም አነሳ፣ እነሆ ሶስት ሰዎች በፊቱ ቆሞ አየ ይላል። እነዚህ ሰዎች ሲመጡ አላየም። Walk ሲያደርጉ አይደለም፣ just they were standing instant ነው በፊቱ በበሩ ፊት የቆሙት። እንዲህ walk እያደረጉ አይደለም የመጡት፣ እያወሩ አይደለም የመጡት። እሱ ዛፍ በታች ቁጭ ብሏል። ያንን visual እንድታደርጉ ፈልጋለሁ። በቀትር ነው፣ ፀሐይ ሞቅ በሚልበት ጊዜ ነው። Maybe nap እየወሰደ ያለበት ጊዜ ነው። ልክ ቁጭ ብሎ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር ተገለጠለት። ነገር ግን የተገለጠለት በሰው form ነው። እንደ መጀመሪያው እኔ የሰራዊት ጌታ እግዚአብሔር ነኝ እያለ አይደለም የመጣው። እኔ ታሪክን ልቀይር ነው እያለ አይደለም የመጣው። እኔ ልባርክ ነው እያለ አልመጣም። እንደ ድሮ እባርካለሁ ለበረከትም አደርጋለሁ የሚል ድምጽ የለም። እንደ መጀመሪያው ሃሌሉያ የሚያሰኝ አብርሃምን የሚያዘልል wow የእግዚአብሔርን ድምጽ ዛሬ ሰማው የሚያሰኝ ነገር አልነበረም። ነገር ግን አንድ ነገር አውቋል። አብርሃም ወዳጁ እንደሆነ ያውቋል። ስለዚህ ወዳጁ እንደሆነ ያወቀበት ወገኖች ሆይ እንዴት ነው? ስለዚህ ይሄንን ሲያገለግል ነው የምናየው። በአገልግሎቱ እንዴት እንዳገለገለ ለወዳጁ ያንን ያሳያል። ሶስቱን ወዳጆች የሚገርማችሁ ነገር መጽሐፍ ቅዱስ እንደዚህ ይላል። በሐዋርያት ሥራ ምዕራፍ 13 ላይ የአንጾኪያ ቤተክርስቲያን ሽማግሌዎች፣ ነቢያት፣ መሪዎችና ሐዋርያት በአንድነት ሲጾሙና ሲጸልዩ የእግዚአብሔር ድምጽ በድንገት መጣ ይላል። እግዚአብሔር ሲፈልጉ ቆላስይስ ላይ ጳውሎስ የምታደርጉትን ሁሉ ይላል። ቆላስይስ ምዕራፍ 3 ቁጥር 23 እና 24 የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ይላል። የምታደርጉትን ማንኛውም ነገር whatever you do, do it to the Lord and not to the man, for you are serving the Lord Jesus Christ. የምታደርጉትን ለሰዎች ሳይሆን ለጌታ እንደምታደርጉ አድርጉ ይላል። አብርሃም ይሄንን ትምህርት ቤት ገብቶታል። በዚህ ትምህርት ቤት ላይ ሰው አይደለም የሚታየው። በዚህ ትምህርት ቤት ላይ ሌላውን እንዲያገለግል አይደለም። አብርሃም 300 ምናምን ባሪያዎች አሉት። ነገር ግን ራሱ ለማገልገል ሲንቀሳቀስ እናያለን። ምክንያቱም ወዳጁ ነዋ። በሌላው እንዲተካ ስናይ አናደርግም። ሌላው ምን አደረገ፣ ሌላው ምን ሰራ እያለ አናይም። ስለዚህ ወደ ወዳጅነት ትምህርት ቤት ስንገባ completely እይታችን ይቀየራል። አመለካከታችን ይቀየራል። You see መጀመሪያ ስለዚህ አመለካከታችን ሲቀየር ደግሞ እይታችን ሲቀየር አገልግሎታችን ይቀየራል። አንድ ሰው አገልግሎቱ የማይቀየረው መጀመሪያ አመለካከቱ ስላልተቀየረ ነው። አንድ ሰው አመለካከቱ ከተቀየረ አገልግሎቱ ይቀየራል። So አብርሃም already ተመልከተው አመለካከቱ። ስለዚህ ይህንን ጌታ ለማገልገል ሲንቀሳቀስ በዚህ ስፍራ እናያለን። ይህንን ያደረገው እንዴት ነው ያገለገለው? የሚገርማችሁ ነገር ይህንን የሚወደው ወዳጁን personally እርሱ ራሱ ሌሎች እንዲያገለግሉት 300 ባሪያዎችን እከሌ ያንን አምጣ እከሌ ያንን አምጣ ብሎ ሳይሆን መጀመሪያ የሚታዩት ነገር ምንድነው? ሊቀበላቸው ከድንኳኑ ደጃፍ ሮጠ ይላል። ራሱ immediately አይ እየተኛው ነኝ ማለት ይችላል። Ignore ማድረግ ይችላል። Or ቁጭ በሉ ዝም ብሎ እዛው ቁጭ ብሎ ሊጠብቃቸው ይችላል። ምክንያቱም ወደ ቤቱ እየመጡት ወይም እየሰራው ያለውን ነገር እጨርሳለሁ ማለት ይችላል። ነገር ግን አብርሃም በእምነት ትምህርት ቤት ስለነበረ እምነት ደግሞ ሁል ጊዜ የሚታወቀው በመታዘዝ ነው። ሌሎች እስኪያደርግ ድረስ አይጠብቅም እምነት። ሌሎች እስኪሰጡ ድረስ አይጠብቅም። ሌሎች እስኪጸልዩ ድረስ አይጠብቅም። ሌሎች እስኪያደርጉ ድረስ አይጠብቅም። Always እምነት it will take immediately። ምክንያቱም የሚያደርገው ለወዳጁ ነው። ራሱን በፈቃደኝነት ለእግዚአብሔር የሚሰማው ማን ነው? ይኸውላችሁ ሄዶ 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 ኢሳያስ እዛ ደረጃ ደርሶ ነበረ። ማን ነው የምልከው ወዳጁ ስል እኔን ላከኝ አለ። Send me። ሰውን አስነሳ አላለም። ሰውን ቀባ አላለም። ሰውን ላክ አላለም። God raise me, send me። እና ብዙ ጊዜ እዚህ ወዳጅነት ትምህርት ቤት ላይ ካልደረስን እግዚአብሔር ሰውን አንሳ እያልን ነው የምንጸልየው። እግዚአብሔር ሰውን ቀባ፣ እግዚአብሔር ሰውን ላክ። ወገኖች ወደ ወዳጅነት ትምህርት ቤት ስንገባ he says here I am ነው የምንለው። አለው immediately ሮጠ ይላል። Speedily ነው ያደረገው። ተመልከቱ ቁጥር 6 ላይ ስትመለከቱ አብርሃምም ወደ ድንኳኑ ደጃፍ አብርሃምም ቁጥር 6 ላይ አብርሃም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባ ይላል። ፈጥኖ ሮጠ፣ ፈጥኖ ገባ። ከዛም ደግሞ ወደፊት ስትሄዱ ቁጥር 7 ላይ አብርሃምም ወደ ላሞቹ ሮጠ ይላል። Amazing። ሰዎቹን ለመቀበል ይሮጣል፣ ወደ ሳራ ይሮጣል፣ ወደ ላሞቹ ይሮጣል። 300 ባሪያዎች አሉት። He has 300 servants who can he send anywhere he wants. ግን he knows ወዳጁ ነው የመጣው። አንድ ነገር ገብቶታል። Immediately ማድረግ የሚገባው በራሱ ለማድረግ ተነሳ። የሚገርማችሁ ነገር የመጀመሪያው ነገር እዚህ ወዳጅነት ትምህርት ቤት ስንገባ የሚገርማችሁ ነገር we know ያንገበግበናል፣ ያንገበግበናል፣ እረፍት ይነሳናል።
ሮጠን አንደክምም፣ አገልግለን አንደክምም። ሌሎች ጌታ እንደሚፈልገው የሚያደርጋቸው አይመስልንም። ሁሉ ጊዜ በራሳችን ብናደርግ ደስ ይለናል። እዚህ ደረጃ ላይ ስትደርሱ የራሱ ጉዳይ ይበላሽ አትሉም። ያንገበግባችኋል። የዚህ የወዳጃችሁ ነገር ያንገበግባችኋል። ይገርማችሁ ጌታ ኢየሱስ ክርስቶስም ደቀ መዛሙርቶቹን መጨረሻ ላይ ወዳጆቼ ነው ያላቸው። እዛ እመጣላችኋለሁ። ስለዚህ የመጀመሪያው ነገር አብርሃም ignore ማድረግ ሲችል፣ ቸላ ማድረግ ሲችል፣ ነገ ያደርጋለሁ ማለት ሲችል፣ በዚህ ትምህርት ቤት ስንገባ ቅድም እንዳልኳቸው እግዚአብሔርን ለማገልገል፣ ለእግዚአብሔር ነገር ለመሮጥ፣ እሱን ለማገልገል፣ ወዳጃችን ለማገልገል ቀኑ አይበቃንም ወገኖች፣ ቀኑ አይበቃንም። It cannot enough for us። ቀን ቢጨመርልን ያንሰናል። ያለው 24 ሰዓት ያንሰናል። ይሄ real ነው እግዚአብሔር ያስተማረን። ስለዚህ አብርሃም ወዳጅነቱን ያሳየው፣ ወዳጅነቱን የገለጠው እነዚህ የመጡትን፣ የመጣውን ጌታውን፣ የመጣውን ንጉሱን፣ የመጣውን ወዳጁን ለማገልገል ወደዛና ወደዚህ ሲሮጥ እናያለን። Maybe ሰዎች ምንድነው ይህንን ሽማግሌ ተመልከቱ፣ ሮጠ ስንል እኮ አብርሃም የ99 ዓመት ሰው ነው። He's 99 years old ግን ብሎ ሲሮጥ ታያላችሁ። አብርሃም ለእንጀራ ሲሮጥ አታዩም። አብርሃም ገንዘብን make ለማድረግ ሲሮጥ አታዩም። እዚህ ትምህርት ቤት አብርሃም ስሙንና ዝናውን ለማስጠራት ሲሄድ አታዩም። አብርሃም even ሚስቱን ለማዳን ሲሮጥ አታዩም። ነገር ግን ወዳጁ በመጣ ጊዜ only place ሮጠ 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 የሚለውን ነገር ታያላችሁ። ሁለተኛው እዚህ ትምህርት ቤት ስንገባ መሮጥ ብቻ አይደለም። We give the best። ምርጡ ነው። ምርጡን ምንድነው የሰጠው? ሁለት ምርጥ ነገሮችን ሰጠ። አንደኛው ስግደትን ነው የሰጠው። ያ ማለት ምንድነው? ሲያገለግል በትህትና ነው። መጀመሪያ ሰገደ ይላል። ወደ ደጃፍ ሮጦ ወደ ምድርም ሰገደ። እሱ ነው የመጀመሪያው humility። Humility is so important። እዚህ ትምህርት ቤት ወገኖች ሆይ እኔነታችን አይታይም። እዚህ ትምህርት ቤት ትህትና የሚታይበት፣ ለወዳጆቻችን ለወዳጅ ክብር የምናደርግበት፣ የራስ ዝና፣ የራስ ስም፣ የራስ መልካምነት የማይንጸባረቅበት፣ ከሌሎች የተሻልን አድርገን ራሳችን የማንቆጥርበት። ለዚህ ነው ጳውሎስ እዛ ትምህርት ቤት ስለደረሰ ማንም ምንም የሆነ ቢመስለው ምንም እንዳይደለ ራሱን ይቁጠር ይላል። እዚህ ደረጃ ላይ ሲደርስ ማድረግ የሚገባንን አድርገናል፣ ነገር ግን የማንጠቅም ባሪያዎች ነን በሉ ይላል። እዚህ ትምህርት ቤት ስንገባ አደረግኩ እንዲህ ነኝ የሚለውን ቋንቋ ከ vocabulary ያችን ውስጥ ይጠፋል። እዚህ ትምህርት ቤት ስንገባ absolute humility፣ ራሳችንን ዝቅ አድርገን ነው የምናደርገው ወገኖች። ያ ነው ረጅም ዘመን የሚወስደን። ምክንያቱም እግዚአብሔር አምላክ በትህትና፣ ስለዚህ አብርሃም ዝቅ ብሎ ጀመረ፣ ስግደትን ሰጠ። እግዚአብሔር የሚገርመው ነገር ከመስዋዕት መታዘዝን ይላል። እግዚአብሔር ትህትናን ይፈልጋል። እግዚአብሔር የሚፈልገው ትህትናን አይደለምን ይላል። So important። ይሄ የአንደበት ትህትና ሳይሆን የ character ትህትና። ትሁታን ይላል መጽሐፍ ቅዱስ ጌታ ኢየሱስ ሲያስተምር እግዚአብሔርን ያያሉ ይላል።
ትሑታን ያያሉ፣ ይገናኛል። ለምንድን ነው እግዚአብሔርን ብዙ ጊዜ ክርስቶስን በሙላት ማየት ያቃተን? ወገኖች ሆይ ትህትና ሲጎለን ነው። ትህትና ሲሆን እግዚአብሔርን ራሳችን ፊት ለፊት እናየዋለን። አብርሃም ሰገደ ይላል። ሁለተኛ ነገር ደግሞ favor ን ጠየቀ። የእግዚአብሔርን favor ሞገስን አግኝቼ ቢሆን already እኮ አትለፈኝ አትለፈኝ፣ ሞገስን አግኝቼ ቢሆን ኖሮ ወደ ሌላ ቤት አትሂድ፣ እኔ እፈልግሃለሁ፣ ላገለግል እፈልግሃለሁ፣ ያለኝን ሁሉ ሁለመናዬን ለአንተ ክብር እንዲሆን እፈልጋለሁ። ቅድም ብያቸዋለሁ፣ እነ ጳውሎስ እዚህ ደረጃ ላይ ደርሰዋል። ለዚህ ነው ሮሜ ላይ ሲጽፍ 14 7 እና 8 ላይ መሞትም ለጌታዬ ነው፣ ብኖርም ለጌታ ነው፣ ብሞትም ለጌታዬ ነው ይላል። አትለፈኝ እባክህ በፊት ሞገስን እንዳገኘው ከተቀበልከኝ፣ አዎን ካልከኝ፣ አሜን ካልከኝ አትለፈኝ። ቁጥር 3 ላይ ስትመለከቱ፣ ቁጥር 5 ላይ ስትመለከቱ እባክህ እባክህ በትህትና። ስለዚህ እውነተኛው አምልኮ በስግደት በትህትና የሚጀምር ነው። ስለዚህ አብርሃም እዚህ ትምህርት ቤት ውስጥ ታያላችሁ completely የወረደ ሰው፣ ትልቁ ሽማግሌ መሬት ላይ በጉልበቱ ሲንከባለል፣ ትልቁ ሽማግሌ maybe እነዚህ የሚታዩት young ወጣት ሊመስሉ ይችላል። በሀገሩ የከበረ የታወቀ ሀብታም፣ is a millionaire፣ 300 ባሪያዎች ያሉት፣ ብዙ ከብቶች ያሉት፣ በጣም የናጠጠ፣ በዛን ዘመን ሲታይ በትዕቢት ሊሞላ የሚችል፣ ዝቅ አድርጎ ሌሎችን ማየት የሚችል፣ ነገር ግን ወረድ አለ። He become humble. ወገኖች ሆይ መጽሐፍ ቅዱስ እግዚአብሔር ትሑታንን ያከብራል ይላል። ነገር ግን በእኛ ትሑታን ይናቃሉ። ትሑታን በተለይ በእኛ community መካከል ትሑታን በጣም ትሑታን ሰዎች እንትን አይደሉም። ጀግና የሚባለው ተናጋሪ ነው፣ ደፋሩ ነው ጀግና የሚባለው፣ ጎበዝ የሚባለው እርሱ ነው። ነገር ግን መጽሐፍ ቅዱስ ዓለም ከምታስበው ሌላ ያያል። ስለዚህ አብርሃም በዝቅ በማለት በትህትና አመጣ። ሶስተኛው ነገር አብርሃም ይህንን ወዳጁን ብቻውን ለማገልገል አይደለም የሮጠው። ሳራ ቂጣውን እንድትሰራ፣ ወጣቱ ልጅ ሙኩቱን እንዲያርድ he mobilize others። የሚገርማችሁ ነገር ብቻውን አይደለም የሮጠው፣ ብቻውን አይደለም ያገለገለው። ይህንን የሚያሳየው ምንድነው? ጥቂት ውሃ ላምጣላችሁ፣ እግራችሁንም ታጠቡ፣ ከዚች ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁን ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያዎቹ መጥታችኋልና እርሱም እንዳለ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባ። 3 መስፈሪያም የሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሻውም እንጎቻ አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባውንም ታናሽ ጥጃ ይዞ ለብላቴናው ሰጠ፣ ያዘጋጅ ዘንድ ተቻኮለ ይላል። He delegated. You see, ብዙ ጊዜ የእግዚአብሔር ስራ እግዚአብሔርን ስናገለግል በዚህ ትምህርት ቤት how can we raise others? How can we raise others? And I thank God. እንዴት ነው ሌሎችን ለእግዚአብሔር መንግስት እንዴት እኔ ትልቅ ሆናለሁ ሳይሆን ሌሎችን እንዴት ነው የምናዘጋጀው? How can we work as a team? የሚሰጣቸውን ስራ ወገኖች ሆይ ይሄ ዘመን በተለይ ዘመን ብቻ ሳይሆን አሁን ያለንበት የክርስቲያን ሁኔታ፣ አሁን ያለንበት እግዚአብሔርን እንወዳለን። ይሄንን ስላልገባን ለሰዎች ብለን የምናደርገው ነገር ይበልጣል። ሰዎችን ለማስደሰት። ለዚህ ነው የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ። ሰዎችን ለማስደሰት፣ ሰዎችን እንዲያደንቁን የምናገለግላቸው ቢሆን፣ ስለኛ የሚሰሙት ቢሆን እንዲደነቁብን እንፈልጋለን። እዚህ ጋር አብርሃም delegate አደረገ። ሳራም ሰርታለች፣ ብቻውን ሰራው እንዳለ ልጁም ፍየል አርዷል። እንደውም ዝም ብዬ ስመለከት ብዙ ሰዎች involve አድርገዋል። Yes፣ እያገለገሉ ያሉት ጌታን ነው። አቅማችን ወገኖች ብቻችን መሮጣችን ብቻ ሳይሆን እግዚአብሔርን ስራ effectively የምንሰራው ሌሎችንም mobilize ማድረግ ስንችል ነው። The ability of effectiveness, it is influence ይላሉ ሰዎች። አንድ ሰው ውጤታማ ሆነ የሚባለው በሌሎች ላይ influence ን መፍጠር ሲችል ያ ነው በረከት ማለት። ጳውሎስ influence ነበረው። Influence ደግሞ ከብርም ከወርቅም ከእውቀትም ያለፈ ነገር ነው። እነዚህ እኮ ያልተማሩ ነበሩ አሉ። Influence የት ተወለድን የት አደግንም አይደለም። Influence ተጽዕኖ ማምጣት፣ ሌሎችን mobilize ማድረግ። አብርሃም በዚህ ትምህርት ቤት ነው የተማረው። የሚገርማችሁ ነገር አንድ ቀንም ከዚህ በፊት አብርሃም ትቶ ነይ ነይ involve አድርጊ ስላት አታዩ። ተምሯላ። ነይ ሳራ አንቺም እኮ የዚህ part ነሽ፣ ና አንተም ብላቴና አሁን አብረን ነው የምናገለግለው፣ ይኸው መጥቷል፣ የምንወደው እንድናገለግለው መጥቷል። እኔ ብቻዬን እየሮጥኩ ነኝ፣ እናንተ እንዴት ቁጭ ትላላችሁ? አንዱ ነገር እኛ የምንለው እዚህም ውስጥ ያለ church ም ውስጥ ያላችሁ በቤተሰብ ውስጥ ያለን አንድ መፈክር አለን። እግዚአብሔር ያዳንን እንድናገለግለው ነው። ክርስቶስ በምድር ላይ ሌላ ምንም አጀንዳ የለውም። እኛን ሲያድነን ባዳነን ቀን ሊጠራን ይችላል። ለመንግስተ ሰማያት ብቻ ካለን እግዚአብሔር አንድ አመት ቢሰጠን፣ እግዚአብሔር 10 አመት ቢሰጠን፣ እግዚአብሔር ሌላ 50 አመት ቢሰጠን እያንዳንዱ ቀን የአገልግሎት opportunity ቀን ነች። ስለዚህ ተለምነን ሳይሆን ለምነን ነው ማገልገል የሚገባ። ደስ ይሉኛልን እግዚአብሔር ይሄንን አሳየኝ የሚሉ ወንዶችና ሴቶች እግዚአብሔር ባሪያዎች እንዴት ደስ ይላል። የማይችሉትን ይሄንን አልቻልኩም እንዴት አደርጋለሁ ብሎ የሚጠይቁ እየወደቁም እየተነሱ ያንን እስከ መጨረሻ ድረስ ይዞ የሚሄዱት እንዴት አይነቶቹ ናቸው? እነዚህ ወዳጅነት ደረጃ ላይ ለማን ነው የምተወው የወዳጄን ስራ? አይመድ ቢኖር ባይኖር የሚሰራው ምስራቅ ብትኖር ባትኖር፣ ዳኒ ቢኖር ባይኖር የዳኒን ስራ አይደለም፣ የምስራቅን ስራ አይደለም፣ ወይ የጥፊን ወይም የጋሽ ገቾን ወይም የሌሎቻችሁን አይደለም፣ የወዳጃችሁ ስራ ነው። ይሄ የወዳጄ ስራ ነው። እየደከመኝም ገብቶኛል ገብቶናል ብዬ አምናለሁ። ሌሎችን ማንሳት አለብን። ብዙዎች ለዚህ ስራ እንዲነሱ መቀስቀስ አለብን። ብዙዎች involve እንዲያደርጉ መናገር አለብን፣ ማስተማር አለብን፣ መምከር አለብን። ለዚህ ነው ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ላይ እንዲህ አለ፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ሰራተኞችን እንዲልክ ለምኑ አለ። የመከሩ ጌታ ሰራተኞችን እንዲልክ ለምኑ። ብዙዎች መነሳት አለባቸው ወገኖች፣ ብዙዎች መነሳት አለባቸው። ለዚህ ደግሞ እኔ፣ አንተ፣ አንቺ መጀመሪያ መሮጥ መቻል አለብን። እኛ ስንሮጥ ያዩ ሰዎች ከኛ ጋር ይሮጣሉ። እኛ ስናነባ ያዩ ሰዎች ከኛ ጋር ያነባሉ። እኛ በእውነትም ገብቶን ስንናገር ሰዎችን convince እናደርጋለን። እኛ ራሳችን ያላመንበትን ነገር ሌሎችን እንዴት እናሳምናለን? አብርሃም አምኖበታል።
በዚህ ትምህርት ቤት he knows what he's doing. He knows completely. ራሱ ያላመነበት ነገር፣ ራሱ ያልገባው ነገር፣ ራሱ ያልተረዳው ነገር ሌሎችን እንዴት ይቀሰቅሳል? አብርሃም ግን መጀመሪያ ለራሱ ነው የሮጠው። መጀመሪያ ራሱ ነው ዝቅ ያለው። መጀመሪያ ራሱ ነው ለማገልገል የተነሳው። በዚህም ጊዜ ሚስቱን መቀስቀስ ጀመረ፣ ልጁን መቀስቀስ ጀመረ፣ ጎረቤቶቹን መቀስቀስ ጀመረ፣ ሰራተኞቹን መቀስቀስ ጀመረ። እንዴት ነው የምንቀመጠው? ይሄንን ጌታ ማገልገል አለብን። ደስ ይለኛል ኢያሱ ያለው የምታገለግሉትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናገለግላለን። አማርኛው እናመልካለን ነው የምለው። ትክክለኛው ቃል ግን እንግሊዘኛው ላይ me and my house we will serve the Lord ይላል። እሱ ነው የምናገለግለው እኛ። ወገኖች ሆይ ብዙ ቤቶች እናቶች ያገለግላሉ፣ ልጆች ጠፍተውብናል። ብዙ ቤቶች አባቶች ያገለግላሉ፣ ሚስቶች የሉም። ሚስቶች አሉ፣ ባሎች የሉም። አልቻልንም፣ influence ማድረግ አልቻልንም። To be honest influence ማድረግ አልቻልንም። እግዚአብሔር አምላኬን በጣም የማመሰግነውና እግዚአብሔር ረዳኝ የምለው አንዱ ነገር እስካሁን ድረስ እኔ አሜሪካ ብኖር እነሱ እዛ ቢሆኑም እግዚአብሔርን እያገለገሉ ናቸው። በቃ ልጆቼ በ choir ያገለግላሉ፣ ባለቤቴ በጸሎት በ choir ታገለግላለች። ምክንያቱም እኔና ቤቴ ነው እግዚአብሔርን የምናገለግለው። እኔ ብቻ ብለን መሮጥ አንችልም። My friend, that is a very important part. እኔና ቤቴ እግዚአብሔርን ነው የምናገለግለው። እኔና ቤቴ ለእግዚአብሔር ነው የምንኖረው። እኔና ቤቴ ለእግዚአብሔር ነው የምንቆመው። በዚህ አይነት መንፈስ ውስጥ ያላችሁ አላችሁ። የሚገርማችሁ ነገር በየእሁዱ አንድ ነገር እናደርጋለን እዚህ church እኛ 20 ደቂቃ በየእሁዱ የቤተሰብ አምልኮ ይኖረናል። ትንንሽ ልጆች እድሜያቸው 2-3 ዓመት እንኳን ያልሞሉ በፊታችን ይቆሙና ይዘምራሉ፣ ይጸልያሉ፣ ጥቅስ ያነባሉ። ሁላችንም ቆመን ከነሱ ጋር ጌታን እናመልካለን። ሂዱ እዛ ተማሩ ብቻ ለማለት አይደለም። ህፃናቶች ወደ ቤት ሲሄዱ ወደ church ሲመጡ ለመጫወትና ወይም ደግሞ Sunday school ጥቅስን ለማስተማር ብቻ ሳይሆን እግዚአብሔርን እንዲያመልኩ ማስተማር አለብን። ቤተክርስቲያን የሚገርመው ነገር ልጆቹ እኔ በቃ እናፍቃለሁ እነሱ መጥተው መድረክ ላይ እስከቆሙ ድረስ። Wow! አብርሃም ቀሰቀሰ፣ ሁሉንም ቀሰቀሰ። My friend, ማንን ነው ለእግዚአብሔር ስራ እየቀሰቀስክ ያለኸው? ማንን ነው ለእግዚአብሔር ስራ እየቀሰቀስሽ ያለሽው? የተቀሰቀሱ ተቀስቅሰዋል። Let us go behind. Let us bring people. Let us motivate them. ለእግዚአብሔር ስራ፣ ለዚህ ለወዳጃችን ስራ። ስለዚህ እዚህ ወዳጃችን ትምህርት ቤት ከኛ ያለፈ ነገር ነው። ሌሎችን ወደ መቀስቀስ ነው። ሌሎችን ወደ ማነሳሳት ነው። ሌሎችን ወደ ማስተማር ነው። ሌሎችን ወደ ማገልገል ነው። ሌሎችን ወደ ማምጣት ነው። ሌሎችን influence ወደ ማድረግ ነው። የሚገርማችሁ ነገር ጳውሎስ ወደ ቆሮንቶስ ስፍራ ሲመጣ ማደግ እንደሚገባቸው አላደጉምና በጣም አዘነ። እኔ እኮ አምጥቼ ነበረ አለ። እኔ ለእናንተ ጮማ ነገር አምጥቼ ነበረ፣ ግን ሳይ አሁንም እናንተ ወተት ላይ ናችሁ። ወገኖቼ ሆይ ብዙዎቻችን ዛሬም መገልገል ላይ ነን ያለን። ዛሬም ዓላማ ይዘን ተነስተን በቃ በዘመኔ ይሄንን አደርጋለሁ ብለን አልቆረጥንም። ብዙዎቻችን ዛሬም guide እያደረገን ያለው ስሜታችን ነው፣ emotion ነው። ዓላማ ይዘን this is what I want to achieve፣ እግዚአብሔር ቢረዳን፣ እግዚአብሔር ቢያግዘን፣ እግዚአብሔር ቢያኖረን፣ እግዚአብሔር ዕድሜ ቢሰጠን፣ እግዚአብሔር ጸጋ ቢያበዛልን this is what I want to achieve ብለን የምንለው ነገር አይደለም ወገኖቼ። አራተኛው ነገር ሌሎችን mobilize ማድረግ ብቻ አይደለም። አብርሃም cooperate እንዲያደርጉ ብቻ አይደለም ያደረገው።
ሌሎችን mobilize ብቻ አይደለም ያደረገው፣ የሚቀጥለውን ነገር ሲያደርግ እናያለን። ቁጥር 8 ላይ እጅግ 7 እና 8 እጅግ የሰባውንም ጥጃ ያዘ ይላል። Yes፣ አንድ ጥቅስ አንብቤ በዛ ጥቅስ ላይ እጨርሳለሁ። ሚልኪያስ ምዕራፍ 1፣ ትንቢተ ሚልኪያስ ማለት ነው፣ ቁጥር 6 እስከ 14 ድረስ ስለ ሰባው። እዚህ ትምህርት ቤት ስንገባ we give the best፣ ምክንያቱም ለማን እንደምሰጥ አውቀናል። We give the best, not the least። ያነሰውን አይደለም፣ ዝቃጩን አይደለም። ለእግዚአብሔር ስንሰጥ፣ ጊዜያችንን ስንሰጥ we give the best our time። አንዲት እህት እንዲህ አለች፣ የሚገርማችሁ ነገር ሰው እንዴት ለእግዚአብሔር አምልኮ ብሎ ከስራ ይቀራል እንጂ ለስራ ብሎ እንዴት ሰው ከአምልኮ ይቀራል አለች። እንዴት ሰው ከአምልኮ ለስራ ብሎ ይቀራል? ሃሌሉያ። ሚልኪያስ ምዕራፍ 1 ቁጥር 6 ላይ እስራኤላውያን እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያ ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴስ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። አንተም ስምህን ያቃለልነው በምንድን ነው ብላችኋል። በመሠዊያዬ ላይ ርኩስ እንጀራ ታቀርባላችሁ፣ እናንተም ያረከስነው በምንድን ነው ብላችኋል። እግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕቶችን ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃ አቅርብ፣ በውኑ በአንተ ደስ ይለዋልን? ወይስ ፊት ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁ ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ማን ነው? በተገኘ በእናንተ ደስ አይለኝም፣ ቁርባንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራው ለስሜ ዕጣን ይጠናል፣ ንጹሕም ቁርባን ይቀርባል። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የእግዚአብሔር ገበታ ርኩስ ነው፣ ፍሬውም መብሉም የተናቀ ነው በማለታችሁ አስነቀፋችሁት። እናንተ እነሆ ይህ ደካማ ነው ብላችሁ ጥቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። በቅሚያ የያዛችሁትንም አንካሳውንም የታመመውንም አቀርባቸዋል፣ እንዲሁ ቁርባን ታመጣላችሁ። በውኑ ከእጃችሁ ይህንን ሊቀበለው ይላል እግዚአብሔር። እኔ ታላቅ ንጉሥ ነኝ ይላል የሰራዊት ጌታ እግዚአብሔር። ስሜ በአሕዛብ ዘንድ የተፈራ ነውና በመንጋ ውስጥ ተባት ያለው ለጌታ ተስሎ ነውረኛውን የሚሰዋ ሸንጋይ ሰው እርጉም ይሁን ይላል። ይሄ ለእስራኤላውያን እግዚአብሔር የተናገረው ነው። በተለይ በሚልኪያስ ዘመን ቤተ መቅደሱ ከተሰራ በኋላ፣ ከምርኮ ከተመለሱ በኋላ፣ እነ ነህምያም ግንቡን ከሰሩ በኋላ ህዝቡ ለእግዚአብሔር የሚያቀርበው መስዋዕት የሚገርማችሁ ነገር ለእግዚአብሔር እንኳን እንደሚያቀርብ አይደለም። በጣም አዝናለሁ። በዚህ ዘመንም እኛ አሁን ያለንበት church፣ እኛ የምናመልክበት ቦታ የሚገርማችሁ ነገር ብዙ ጊዜ ሰዎች እግዚአብሔርን መስዋዕት እንዲያቀርቡ ሲያስጨበጭቡን እናያለን። አጨብጭቡ ስንባል ነው የምናጨበጭበው። እልል በሉ ስንባል ነው። እልልታ ይገባዋል ብለን እልል አንልም። ጭብጨባ ይገባዋል ብለን አናጨበጭብም። ቆሙ ሲባል ነው የምንቆመው። ቆሜ አምላኬን ማምለክ ይገባኛል ብለን አናስብም። Yes፣ አናስብም።
ወገኖቼ ሆይ ይሄ ነበር የእስራኤላውያን ኑሮ። አባት ከሆንኩኝ፣ አባት ከሆንኩኝ የታለ መፈራቴ? እነሆ አባት ከሆንኩ ክብሬ ወዴት አለ? ለጸሎት ተንበርክከን እንኳን ስልክ ሲደወል ከማንሳት ወደ ኋላ አንልም። የሚገርማችሁ ነገር መጽሐፍ ቅዱስን እያነበብን የእግዚአብሔርን ቃል እያነበብን አይደለም የምንለው። አምልኳችን በአክብሮት የተሞላ መሆኑ ቀረ። ዝም ብለን ስንመለከት አንዳንድ ጊዜ ሰዎች እንዴት ሆኖ አያለው። ይሄ አባት ብለን የምናምን ከሆነ፣ አምላክ ብለን የምንሆን ከሆነ የታለ ለእርሱ የሚገባው ክብር? የታለ ለእርሱ የሚገባው ፍርሃት? ሰዓት አንጠብቅም። የሚገርማችሁ ነገር አንድ እንኳን ሌላውን ንጉስ ታከብራላችሁ ይላል፣ ሌላውን መኮንን፣ ሌላውን አለቃ እንኳን ታከብራላችሁ ይላል። ከመንገደኛ ሰው ጋር እንኳን ሰዓት ተቀጣጥረን we come on time። ነገር ግን ወደ እግዚአብሔር አምልኮ፣ ወደ እግዚአብሔር ጸሎት ለጥሞና የተመደበውን ሰዓት አንጠብቅም። ግን we says I respect him። አብርሃም አከበረው፣ በሰባ አከበረው፣ ምርጥ በሆነው አከበረው። ወገኖች ሆይ ይህ ትምህርት ቤት ጭካኔን ይጠይቃል። ይህ ትምህርት ቤት እያመመን መስጠትን ይጠይቃል። ይህ ትምህርት ቤት ከጉድለታችን ማድረግን ይጠይቃል። ይህ ትምህርት ቤት ለጌታ ሲባል ነፍሳችንን እስከ መስጠት ይጠይቃል። ተው ገንዘባችንን፣ ተው ጊዜያችንን። ለእግዚአብሔር መስዋዕት የሆነ ሰው ጳውሎስ ይለምናቸዋል በሮሜ ላይ፣ በሮሜ 12:1 እና 2 ላይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ እለምናለሁ ይላል። እግዚአብሔር መስዋዕት የሆነው ለሲጋራ ሊሆን አይችልም። ለእግዚአብሔር መስዋዕት የሆነው ለመጠጥ ሊሆን አይችልም። በዚህ ምድር ላይ ለጥቂት ጊዜ ለምንኖረው ለእግዚአብሔር መስዋዕት የሆነው ለኃጢአት መስዋዕት መሆን አይችልም። ለእግዚአብሔር መስዋዕት የሆነው ወገኖች ሆይ ለክፋት መስዋዕት መሆን አይችልም። ለእግዚአብሔር መስዋዕት የሆነው ለዘረኝነት መስዋዕት መሆን አይችልም። ለእግዚአብሔር መስዋዕት ለሆነው ለዓለም ክብር፣ ለዓለም ዝና ስፍራ የለውም። ተሰውቷላ፣ የከበረውን ሰጥቷላ። እግዚአብሔር ከኛ የሚፈልገው ጠዋት ማለዳ ስንነሳ የከበረውን ሰዓታችንን ነው። ስራ እያለ ገንዘብን make ማድረግ ስንችል አይ እግዚአብሔርን አመልካለሁ ማለት ነው። ለራሳችን የምንበላውን እያጣን የእግዚአብሔርን ሚልክያስ ላይ ወደፊት ስትሄዱ አስራታችንን በታማኝነት መስጠትን፣ የፍቅር ስጦታችንን ከዚህ በፊት ነግሬያችኋለሁ። የፍቅር ስጦታችንን በመስዋዕትነት መስጠት ነው። By the way አስራት መስዋዕትነት አይደለም። አስራት መስዋዕትነት አይደለም፣ ትእዛዝ ነው። ፍላጎትም አይደለም። አስራት ደግሞ ለ church ኣችን የምንሰጠው ነው። ለወንጌል ስርጭት፣ ለ mission አስራታችን በቃሉ የሚያገለግሉን የሚመግቡን ነው። መንፈሳዊ ነገር የሚሰጡት እየበሉ እየጠጡ የሚያገለግሉን ነው። የተቀረው የፍቅር ስጦታችን ነው። ይህንን principle ካዛባን ችግር ውስጥ ነን። ስለዚህ አብርሃም የሰባውን ነው የሰጠው። አብርሃም የሰባው እግዚአብሔር ደስ ብሎታል። በአብርሃም መስዋዕት ተቀብሎለታል። እርጎውንም ወተተውንም ያዘጋጀውን ጥጃ መጣ፣ በፊታቸውም አቀረበ። እርሱም ከዛፍ በታች በፊታቸው ቆሞ ነበር። እነርሱም በሉት ይላል። ሃሌሉያ! ደስ አይልም ወገኖች? እግዚአብሔር መስዋዕታችን ሲቀበል የቀረበውን ሁሉ ደስ ብሏቸው በሉ። እሱ ደግሞ ቆሞ ያበላቸዋል። የወዳጅነት ትምህርት ቤት ላይ ስንደርስ ለይስሙላ አናደርግም ወገኖች ሆይ፣ ለይስሙላ አናደርግም። ዝም ብለን የሆነ ምግብ ብንሰራ maybe ቆንጆ ሊሆን ይችላል፣ ግን ሲበላ አይጣፍጥም፣ አይመችም።
በደንብ ያልተተኮሰ ሸሚዝ ሸሚዝ ሊሆን ይችላል፣ ግን ስንለብስ አያምርብንም። በደንብ በጥንቃቄ ያልያዝነው ልብስ አያምርብንም። እንደዚሁም ለጌታ የሚቀርበው ዝማሬ ዝም ብለን በመንገድ ላይ የምናደርገው ሳይሆን ተዘጋጅተን ነው የምናቀርበው። እግዚአብሔር እድል የሰጣችሁ የእግዚአብሔርን ሕዝብ እንድታገለግሉ፣ የእግዚአብሔርን ሕዝብ በቃል እንድናገለግል፣ በዝማሬ እንድናገለግል፣ በጸሎት እንድናገለግል፣ በተለያየ በሚዲያ የምናገለግል የከበረውን ጊዜ ስጡ። የተጣራውን ነገር፣ ጥራት ያለውን ነገር ለእግዚአብሔር ይሁን፣ ለስሙ ክብር ይሁን። ሰዎች ሲያዩ የሚያምር ነገር፣ ሰዎች ሲሰሙ የሚያምር ነገር፣ እግዚአብሔር ሲቀበለው ደስ ብሎት የሚቀበለው ነገር በላው ይላል። ጌታ ኢየሱስ እኮ ነው እየበላ ያለው። መልአኮች እኮ ናቸው እየበሉ ያሉት ወገኖች ሆይ። አብርሃም ያቀረበው በራሱ ቆሞ ነው ያገለገለው። አንዳንድ ጊዜ አምልኮ ሲበላሽ፣ መዝሙር ሲበላሽ፣ ሙዚቃ በደንብ ሳይሆን ሲቀር፣ ዝማሬ በደንብ ዝግጅት ሳይኖር ሲቀር ለእግዚአብሔር ብለን ፕሮግራሙን ለመጨረስ ብዙ ነገር ማለት እንችላለን። እግዚአብሔር ወገኖች ሆይ የሚቀበለውን መስዋዕት እናቅርብ። ቅድም እንዳልነው ለእስራኤላውያን እግዚአብሔር ለምንድን ነው ጉንድሽ የምታቀርቡት አለ። ለምንድን ነው አንካሳውን የምታቀርቡ? ለምንድን ነው ሽባውን የምታቀርቡ? ይሄንን ለአለቃ ቢሰጥ እኮ አይቀበልም። ሁሉ ጊዜ የማምንበት አለ። ለእግዚአብሔር እልል ቃል ወንድም ሆነ ሴት ወገኖች ሆይ እልል በሉ እስኪባል ድረስ አንጠብቅ። ተነሱና ቁሙ እስክንባል ድረስ አንጠብቅ። ተነሱና ጹሙ እስኪባል ድረስ፣ ጾም ጸሎት እስኪታወቅ ድረስ አንጠብቅ። Habit እናድርግ። ስጡ እስኪባል ድረስ አንጠብቅ። Habit እናድርግ። የከበረውን ለመስጠት የከበረውን እግዚአብሔር ይረዳናል። የሚገርማችሁ ነገር አሁን በዚህ ስፍራ ያለ እንደምንም እየተራብንም 75 ከአስራታችን ውጭ $75 ለአንድ አገልጋይ በወር ብንሰጥ that is what God is saying. Yes, 75 ብር ብንሰጥ፣ 100 ብር ብንሰጥ ምንም እንትን እኮ አይደለም። ስለዚህ የምንሰጠው ለእግዚአብሔር ደስ እያለን በመስዋዕትነት እንስጥ። አብርሃም ይሄንን ነው ያደረገው። ወገኖች ሆይ ዛሬ በዚህ ምሽት እነዚህን አራት ነገሮችን ነው የምናየው በዚህ ትምህርት ቤት። የመጀመሪያው so serious commitment ኡ በጣም immediately የምናደርገው ነገር፣ ምላሽ የምናደርገው ነገር በጣም ወሳኝ ነው። ወዲያውኑ ምላሽ ሰጠ። ወዲያውኑ አለሁ በሉ። እግዚአብሔር ነገር ሲመጣ ባላችሁበት ቤተክርስቲያን፣ ባላችሁበት አገልግሎት ውስጥ አለሁ። I will do everything I can. I am here. አንድ ሰው እንዲህ አለ። በተለይም ይህንን ደጋግሜ ነው የምለው፣ ሰው የመስጠት በሽታው እስኪፈወስ ድረስ እውነተኛ መሰጠት ውስጥ አልገባም አለ። ሰው ለራሱ ጌታን ሲሰጥ አምልኮው አይከብደውም። እግዚአብሔር የማይከብርበትን ለእግዚአብሔር ክብር የሚያመጣውን ሚሊዮን ብር የሚያመጣ ስራ ቢሆን ያቆማል። ምክንያቱም ራሱን ለእግዚአብሔር ሰጥቷል። ለእግዚአብሔር ክብር የማይሆነውን፣ ለእግዚአብሔር አምልኮ የማያመጣውን ማንኛውንም ነገር ደግሞ ያንን በትህትና ያደርጋል። በትህትና አብርሃም በትህትና እንዳደረገ፣ በፊት ሞገስን አግኝቼ እንደሆነ እንዳለ። ትህትና is very important። ትሁታን እግዚአብሔር ያከብራቸዋል። ትሁታን እግዚአብሔር ከፍ ያደርጋቸዋል። ሰው ሊንቃቸው ይችላል። ሰው ላይረዳቸው ይችላል። ሰው ላይገባው ይችላል ወገኖች። እግዚአብሔር ግን ትሁታንን ያከብራል። ሙሴም እጅግ በጣም ትሁት ነበር ይላል። ትሁታን ረጅም መንገድ ይሄዳሉ። ሶስተኛው ሌሎችን የሚያነሳሱ። በዚህ ትምህርት ቤት ሌሎችን ብቻችን የምናደርገው ነገር አይደለም። ብቻችን ብቻ የምንሮጠው አይደለም። ብቻችን ብቻ የምንጸልየው አይደለም። ብቻችን ብቻ የምንሰጠው አይደለም። የዚህ የንጉሱ ስራ ብዙ ሰራተኞችን ይፈልጋል።
ጳውሎስ ለጢሞቴዎስ ምን ይላል? ለታመኑ ሰዎች ስጥ ይላል። ከኔ የሰማኸውን የተማርከውን ሊታመኑ ለሚችሉ ሰዎች ስጥ ይላል። እንደ black hole ዋጥ አድርገው ተምረው በቃ ተምሬያለሁ ብሎ የሚቀመጡ ብቻ ሳይሆን የሚሰሩበት ሰዎች እንዲሰጣቸው ያስፈልጋል። ወገኖቼ ሆይ ዛሬም እንጸልያለን በጋራ። የወዳጅነት ትምህርት ቤት ትምህርት 8 የወዳጅነት ክፍል፣ የእምነት ትምህርት ቤት የወዳጅነት ክፍል። የሚቀጥለው ሳምንት ይሄንኑ part ነው የሚጨርሰው። እግዚአብሔር አምላክ ለዘላለም ይባርካችሁ። በጸሎት ለምታገለግሉት አሳልፌ እሰጣለሁ። እግዚአብሔር ቃሉንም ጊዜውንም ይባርክልን። ተባረኩ።